ኃይለኛው ኃይለኛው ፍቅሯ ሸብቦ ሸብቦ ከባህር ውስጥ ከውቅያኖስ ያሰፈቀኝ ስቦ ሊያስቀረኝ።
እሙዬ ጸጉርሽ አዋራ ነክቶታል ስላት ቅድም ለታክሲ ስሮጥ ወድቆ ነው ብላኝ አውልቃ አራገፈችው። አካውንቴን follow እና like ማድረጉን እንዳትረሱ። ይመቻችሁ። የኢትዮጵያ ሕዝብ ሆይ፣ ዛሬ አዲስ ምዕራፍ ተጀምሯል። ከነገ ጀምሮ 1 1 ሚሊዮን ብሩ በየቤታችሁ በር እንደሚመጣ ልገልጽ እወዳለሁ። እንዲሁም አዲስ ለምትጋቡ ሙሽሮች ሙሉ ወጫችሁን እኔ እንደምሸፍን ስገልጽ በደስታ ነው። ሁሉም ኢትዮጵያዊ ቢያንስ በዓመት ሁለት ጊዜ ከሀገር ውጭ ሄዶ በእኛ ወጪ እንዲዝናኑ አደርጋለሁ። በመጨረሻም ከመንግስት ብድር ያለባችሁ በሁሉ ብድራችሁ እንደተሰረዘላችሁ ልገልጽ እወዳለሁ። ሁላችሁም ለሁሉም ኢትዮጵያዊ share አድርጉ። ኢትዮጵያ ቆይ ቆይ፣ አንድ ሰከንድ፣ ሽንት ቤት መሄድ አለብኝ።
Oh my God! እናንተ ሰዎች፣ የኢትዮጵያ ቡና ሲፈላ ብቻ ሳይሆን ሲጠጣም ድራማ ነው።
As a comedian, what is the funniest thing in your life?
What makes me laugh the most, the zero in my bank account. It always amazes me when I see it.
ቤተሰቦች፣ ዛሬ እዚህ ላሊበላ ነው የምንገኘው። ኑ አብረን አስደናቂውን የኢትዮጵያን ታሪክና ውበት እንቃኝ።
አዳም፣ እግሮቼ መሀል የሆነ ቀዳዳ አገኘው።
እኔም እግሮቼ መሀል ማማሰያ የሚመስል ነገር አለ። ምንድን ነው?
የኔ ብረት ድስት ነው ማለት ነው። እና አማስለን check እናድርገው ፈጣሪ ሳያየን።
ኧረ እባክሽ ሔዋን፣ ይሄ ቲክቶክ ይቅርብሽ። ጸሎት አታርጊም። ይቺ ልጅ እኮ መብረቅ ልታስመታኝ ነው።
እባክህ live ኑሮኝ ነው ደግሞ ታካብዳለህ እንዴ ቦዘኔ።
ማዘር፣ አቢቹ ጨረቃ ላይ ሊወጣ ነው ስለሚባለው ምን ይላሉ?
ብቻ እዛም የኮሪደር ልማት ብሎ መላእክትን አፈናቅሎ ብሎኬት እንዳያዘንብብን።
እማማ ምን ሆነው?
አዲሱ የስጢፎ ዘፈን ከመለቀቁ በፊት ጆሮ የላድን ብዬ ነው።
ሰላም፣ እንዴት ናችሁ? ይሄ ደግሞ ደረሰ ይባላል። አዲሱ የቅርብ ጓደኛዬ ነው። ዛሬ አብረን እራት እንሰራለን። ቅቤ ብዙም አልወድም፣ ግን ለ taste ኡ ብቻ 8 ማንኪያ እንጨምራለን። በግ ስንት ነው?
25,000 ብር ብቻ ነው ያልከው።
አንተ ጀዝባ፣ ትሸጠው ከሆነ በ100 ብር ሽጥልኝ፣ ካልሆነ ግን ሌሊት ቤታችሁ ድረስ መጥቼ አንተንም በጎችንም ስልቅጥ አድርጌ ነው የምበላችሁ። ዘላለም ዓለምህን ሰውን አስፈራርተህ ትችለዋለህ፣ ግን እኔ ባይሆን በቀላሉ ብር እንዴት እንደምታገኝ ላሳይህ እና በምታገኘው ብር መጥተህ የምትፈልገውን በግ ትገዛለህ። አሳየኛ፣ ምን ቆመህ ታየኛለህ? እሺ፣ ሁሉ ጌምስ ይባላሉ። ቴሌግራም ላይ ገብተህ game ኣቸውን በመጫወት ስታሸንፍ ዳጎስ ያለ ብር ይሸልሙሃል። ለዛሬ ተርፈሃል፣ ግን አጨዋወቱን እንድታሳየኝ እፈልጋለሁ። ይሄ መነጽር ስንት ነው?
3000 ብር ነው ጋሼ።
እንዴ ምን ነው እ? የሀገራችንንና የአቢቹን መጨረሻ ያሳየኛል እንዴ እኔ ልጅ።
ጋሼ፣ ለሴቶች መልክት ካሎት? ገንፎ ለመስራት ሽንኩርት የምትከትፈዋ ናት እኮ ገንዘብ የሌለ ወንድ አላገባ የምትለው።
ጋሽ፣ እኛ እኮ በሙስና ተይዘን ጸረ ሙስና ሄደን በሙስና የምንወጣ ህዝቦች ነን።
ለምንድን ነው ያዘንከው?
ገንዘብ የለኝም።
ገንዘብ ከሌለ ማዘን በቂ አይደለም፣ ለቅሶም ጨምርበት።
ስለ መብራት ኃይል ምን ይላሉ?
እኔ ስለ መብራት ኃይል ሳስብ እምባዬ ይመጣል።
ማዘር፣ ጓደኞቹ ሁሉም ሶደሬ ለመዋኘት እየሄዱ ነው። እርሱ አይሄዱም እንዴ?
ኧረ እኔ አልሄድም፣ period ላይ ነኝ።
ማዘር፣ ለዘረኝነት የማይመች አንድ ሰው ይንገሩኝ እስኪ።
ኃይሌ ነዋ ስሙ፣ ትግሬ አወራሩ፣ ጎጃሜ ትውልዱ፣ ኦሮሞ ስራው የጉራጌ።
በህይወቴ በጣም የሚያም ነገር አያቴ የሰጠኝን ምክር አለመስማቴ ነው።
ምን አለ?
እኔ የምለው እሱ ነው፣ አልሰማሁትም። Guys፣ ከቤት ኪራይና ከስቲፎ ዘፈን እግዜር የወጣችሁ የው የቤት ኪራይ መክፈል አቅቶኝ አበረሩኝ። ወደ ጨከ ተመልሼ እየገባሁ ነው።